የሎዛ አበራ የእግር ኳስ ሕይወት ሌላ ከፍታ ላይ ደርሷል። አዲስ ታሪክ ሰርታለች። በዲሲ ፓወር ኤፍሲ አዲሱ አጥቂ ሆና ፈርማለች። ለ2024/25 የውድድር ዘመን አራት አዳዲስ ተጫዋቾችን አስፈርሟል ክለቡ። ከነዚህ አራት አዳዲስ ፈራሚዎች መካከል ኢትዮጵያዊቷ ሎዛ አበራ አንዷ ሁናለች። ከዚህ በፊት በቨርጂኒያ ማውሮደርስ ኤፍሲ ስትጫወት የነበረችው ሎዛ አሁን ወደ ዋናው ሊግ፣ ወደ ሴቶች ዋናው ሊግ ከፍ ብላ ለዲሲ ፓወር ፈርማለች። ሎዛ በቨርጂኒያ ማውሮደርስ በነበራት ቆይታ በ8 ጨዋታ 9 ጎሎችን በማስቆጠር የክለቡ ከፍተኛ አስቆጣሪ ሆና ነበር። ትላንት ደግሞ በይፋ ወደ ዲሲ ፓወር ፉትቦል ክለብ ማምራቷ ተረጋግጧል። የክለቡ አሰልጣኝ ፍሬድሪክ ብሪላን ለእኛ ሎዛ ማግኘት በጣም አስደሳች ነገር ነው። ፈጠራ ላይ ጎበዝ ነች፣ ጎል በማስቆጠርም እንደዚሁ ታታሪ ተጫዋች ነች። ስለዚህ ለቡድናችን ትልቅ አበርክቶ እንደሚኖራት እናምናለን ሲሉ አስተያየታቸውን ሰጥተዋል። የክለቡ ፕሬዚዳንት ጆርዳን ስቱዋርትን በበኩላቸው ሎዛ በጣም የተለየ ተሰጥኦ ያላት ተጫዋች በመሆኗ እሷን ማግኘታችን ደስተኞች ነን የሚል አስተያየት ሰጥተዋል። የሎዛን የማውሮደርስንም ሆነ የዲሲ ፓወርን ዝውውሯ እውን እንዲሆን ሲያግዛት የነበረው መዝሙረ ዳዊት ነው። የፊፋ match agent በመሆን እየሰራ የሚገኘውና ኑሮውን በአሜሪካ ያደረገው መዝሙረ ዳዊት መኩሪያ ይህንን እድል እንድታገኝ ከመጀመሪያ ጀምሮ፣ በተለይ ከኢትዮጵያ በቀጥታ ወደ አሜሪካ አምርታ ወደ ማውሮደርስ ከመግባቱ አስቀድማ match fitness ሷን እንድታገኝና ለጨዋታ ዝግጁ እንድትሆን የማውሮደርስ አሰልጣኞችና የክለብ ኃላፊዎችም ጭምር በሙከራ ጊዜ ጥሩ ነገርን እንዲያዩባት በማድረግ በኩል በደንብ አዘጋጅቶ ያንን እድል እንድታሳካ አግዟት እንደነበር እናስታውሳለን። አሁን ደግሞ ወደ ሌላ ከፍታ ስትሸጋገርም የመዝሙረ ዳዊት መኩሪያ አስተዋጽኦ በጣም ከፍ ያለ ሆኖ እናገኘዋለን። እሷም በይፋዊ የፌስቡክ ገጿ ላይ ካመሰገነቻቸው ባለሙያዎች ቅድሚያውን ለሱ ሰጥታለች። እንግዲህ የ26 ዓመቷ ኢትዮጵያዊት አጥቂ ሎዛ አበራ በኢትዮጵያ ብሔራዊ ቡድን በ31 ጨዋታዎች 39 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪዎች መካከል ሆናለች። በፕሪሚየር ሊጉ በሐዋሳ፣ በደደቢት፣ በኢትዮጵያ ንግድ ባንክ ብዙ ስኬታማ የሴቶች ፕሪሚየር ሊግ ዓመታትን አሳልፋለች። አጠቃላይ ከ200 በላይ ጎሎችን በማስቆጠርም ከፍተኛ ጎል አስቆጣሪ ሆና ሪከርዱን የያዘች ተጫዋች ነች። በአዲሱ ክለቧ የተሻለ ነገር እንዲገጥማት እንመኛለን። በማልታም ሊግ የአንድ ዓመት ቆይታ ማሳለፏን እናስታውሳለን። አሁን በአሜሪካ የሴቶች ሜጀር ሊግ ሶከር አዲሷ አጥቂ ሆና ፈርማለች። በኢትዮጵያውያን ሴት ተጫዋቾች ታሪክ በአሜሪካ ሜጀር ሊግ ሶከር የመጫወት እድል ያገኘች፣ ይህንን ፊርማ እውን ያደረገች የመጀመሪያዋ ተጫዋች ነች። የዲሲ ፓወር እግር ኳስ ክለብ በድረገጹ በይፋዊ ማህበራዊ ሚዲያዎቹም እንዳጋራው ከኢትዮጵያ የመጀመሪያ ተጫዋቻችንን በማግኘታችን ደስተኞች ነን። በቀጣይም ሌሎች ባለተሰጥኦዎችን ለመመልከት በር የሚከፍት ዝውውር ነው ሲል አስፍሯል። ለሎዛ እንደዚሁም ከጎኗ ለነበረው ለመዝሙረ ዳዊትም እንኳን ደስ ያላችሁ እንላለን። ይህ ለኢትዮጵያ ተጫዋቾችም ሌላ ጥሩ መልእክት ያለው፣ ሌላ ተነሳሽነትን የሚፈጥር ስኬት ነውና አጠቃላይ ለኢትዮጵያ እግር ኳስ ቤተሰብም በሙሉ አስደሳች ዜና በመሆኑ ሁላችሁንም እንኳን ደስ ያላችሁ ማለት እንወዳለን። ይህ ዝውውር እንዲሳካ ትልቅ አበርክቶ ያለውን መዝሙረ ዳዊት መኩሪያን ዛሬ ከቀኑ 11 ሰዓት ጀምሮ በቀጥታ በፈጣን ስፖርት ዩቲዩብ ቻናል ጋብዘነው ዝውውሩ እንደተሳካ፣ ሂደቱ ምን ይመስል ነበር፣ ይህ ዝውውር መሳካቱስ በቀጣይ ምን የተለየ ነገር እንዲኖር በር ይከፍታል የሚለውን ጥያቄ እያነሳን ቆይታ እናደርጋለን። ሌሎች አዳዲስ ነገሮች፣ ጅምሮች እንዳሉም ጭምር ሰምተናልና ከመዝሙረ ዳዊት መኩሪያ ጋር በሚኖረን የቀጥታ ስርጭት ቆይታ በርካታ መረጃዎችን እንደምታገኙ በመጠቆም ከ11 ሰዓት ጀምሮ ፈጣን ስፖርትን በቀጥታ እንድትከታተሉ ጋብዣችኋለሁ። መልካም።